ፍቅሩን ይደብቅና ለሚስቱን እወድሻለሁ የሚለው ነገር ደብቆ ሁሌም ሲንከራተት ይሆናል። እሷም እወድሃለሁ ሐቢቢ ማለት ትታ ሁሌም ዳረር የደስታ ምንጭ ሁንላት እንጂ የሀዘን ምንጭ አትሁንባት። ስራ ደክማ መታ የኔ አበባ ህይወቴ ነሽ ሐቢብቲ ብለህ
መጀመሪያ ጊዜ ለሚስቶቻችሁ ወይም ለባሎቻችሁ ምን አይነት ስጦታ ተሰጣጣችሁ ብትባሉ ምን ትላላችሁ? እንግዲህ እንዲያስውባችሁ እንዲህ ውብ አድርጋችሁ ሚስቶቻችሁና ባሎቻችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰብ ሰላም፣ ፍቅር፣ ጤና ተመኘሁላችሁ። በያላችሁበት ሰላማችሁ ይብዛልኝ። ጤና ይስጥልኝ። ዛሬ እንደውም ደስ ብሎኛል እያልኩ ነው ዛሬ የመጣሁት። አቤት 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 ልዩ ነው የእውነት። ዛሬ ለመጀመሪያ ጊዜ ፍቅረኛዬ ጋር ላስተዋውቃችሁ ነው። ግን አንድ ነገር ልበላችሁ። እስካሁን ለምን አላስተዋወቅከንም? እስካሁን ለምን ደብቀህናል? እስካሁን እንዴት እንደዚህ ሊሆን ይችላል? ፍቅረኛ ኖሮ ጓደኛ ኖሮ ወይም እንደዚህ ትዳር አጋር ያሰብከው ምናምን ብላችሁ ልታስቡ ትችላላችሁ። እኔ ዛሬ ያው አንድ ሰው ያው እውነቱን ሲናገር አለ አይደለም እና ዛሬ ለመጀመሪያ ጊዜ ፍቅረኛዬ ወይም ጓደኛዬ ላስተዋወቃቸው ምን ትላላችሁ? ያው እንግዲህ ለወደፊት የማስበው ነገር ነውና ያው ዛሬ surprise ም ላረጋት ነው። በዛው ደግሞ ለመጀመሪያ ጊዜ ከእናንተ ጋር አስተዋውቃታለሁ። ግን በጣም ከባድ ነው። እሷ ራሱ አሁን እየፈራች ነው። እንዴት በአንዴ እንደዚህ ታዋጣኛለህ? እንዴት እንደዚህ ታስተዋውቀኛለህ? ሀላስ በቃ ያው አለ አይደለም እኔ ወስኛለሁ። እንግዲህ ላስተዋውቅሽ ፈልጌያለሁ እና ተዋወቂ። በስንት ጭቅጭቅ ነው ያው ላስተዋውቃት የፍቃደኛ የሆነች። በጣም ከባድ ነው። ለመጀመሪያ ጊዜ እንደዚህ እኔ ራሱ በስንት ለምኛት አሳምኛት ምን ብያት በቃ እሺ አንተ ከፈቀድክ ይሁን ምንም ማድረግ አልችልም ብላኛለች። እና ያው ትንሽ shame shame ቢላትም እንኳን ያው ብቻ ፈቃደኛ ስለሆነችልኝ ከልብ አመሰግናለሁ። በጣም ደስ ብሎኛል። በጣም ነበር የፈራሁት የነበረው። አሁን ራሱ ለእናንተ እንዲህ ስነግራችሁ በጣም ፈርቶብኛል። ከባድ ነው እንዲህ እንዲህ ለመጀመሪያ በጣም ከብዶኛል ለእኔ ራሱ። ብቻ ግን ያም ሆነ እናንተ ብቻ ተከታተሉኝ፣ ችግር የለውም። እሷን አስተዋውቃችኋለሁ። ግን ይህን ስናገራችሁ እንግዲህ ያው የሬዶች ቲዩብ አዲስ ከሆናችሁ subscribe አድርጋችሁ እንዲሁም ሁሌም የምለቃችሁ ቪዲዮ እንዲደርሳችሁ በየሰዓቱና በጊዜው የደውል ምልክቱን ተጭናችሁ ቤተሰብ ይሆኑ መልእክቴ ነው። አዲስ ነገር ነው ይዤላችሁ የመጣሁት ማለት ነው። ፍርሽ ያለች ፍርሽ። ስለዚህ ይህን ነገር ደግሞ እናንተ ብቻ ግን ከባድ ነው። እናንተ ታውቁታላችሁ፣ እዚህ ሚዲያ ላይ የምትጠቀሙ ሰዎች እንደዚህ ለመጀመሪያ ጊዜ ፍቅረኛ ወይም ጓደኛ እንደዚህ ሚዲያ ላይ ሲያስተዋውቁ ማለት አብሮ ለመስራት ምናምን ያስቡ ሰዎችን እንደዚህ አንድ ላይ ሲወጡ ብቻ በጣም ከብዶኛል። ለራሴ በጣም ከብዶኛል። ምን እንደምትሉኝ እኔ እንጃ ብቻ ከብዶኛል። ያም ሆነ ይህ አድርጌዋለሁ፣ ሰርቼዋለሁ፣ አስታውቃቸዋለሁ። የማይቀር ነገር ነውና ተናግሬ ደግሞ ወደኋላ ማለት አልፈልግም። እንግዲህ አንዳንድ ያለ አይደለም ያው እንደዚህ ካላችሁ እኔ ሁሌም ለምንድን ነው እንደዚህ የምፈራው? ላስተዋውቃት በቃ ሰው የሚወቅልኝ ሀገር የሚወቀው ፀሐይ ይሙቀው በሚል ዛሬ አውጥቻታለሁ። ብቻ ግን አሁን ራሱ ነው የሳሰበው የምር። ግን በነገራችን ላይ እዚህ ጋር commentator ኦች እንዳትሳደቡ፣ ቶሎ ቶሎ ብላ አውጣት አምጣት ምናምን ብላችሁ እንዳትሳደቡ። ያው ስድብ ከስድብ ነፃ የሆነ comment አስቀምጡ፣ የተሰማችሁን ስሜት። እኔ በነገራችን ላይ አንዳንድ ሰዎች አላችሁ እንደዚህ የሰው ቤት ሄዳችሁ ሆን ብለው የእንተን ቤት መጥተው የሚሳደቡ ሰዎች አሉ። አትሳደቡ፣ ጥሩ አይደለም። ስለዚህ እኔ የሚሳደብ ሰው ማለት ነው አለ አይደል እንደኔ ደስተኛ የሚል አስተሳሰብ አላስብም። የራሴን እርምጃ ወስዳለሁ። ችግር የለውም። እኛ ቤት ፈታ ዘና የሚያደርግ ብቻ ይምጣ። እንደዚህ ከስድብ ምናምን ነፃ የሆነ እኔ እስከ ወዳኛው ቢሆን ከስድብ ከተለያዩ ነገራቶችን ከፖለቲካ ከሆነ ካልሆነ ነገር ከዘረኝነት የጸዳን ስራ ነው የምሰራው። ስለዚህ
ሌላ ነገር እንዳትናገሩ፣ ስድብም ይሁን ምንም ይመቻችሁ። ግን አሁን ወደ እሷ ከመውሰዴ በፊት ይሄ ትምህርትም ለእናንተ ሊሆን ይችላል። ስለዚህ እኔ እሷን ሳስተዋውቃችሁ ማለት ነው በቃ በራሴ ወስኜ ነው። በጣም ከባድ ነው። እንዴት እንደዚህ በአንድ ጊዜ ታወጣኛለህ ምናምን። ኧረ ተይ፣ እነዚህ እኮ ያሉት ልክ እንዳንቺው ሰዎች ናቸው። አይበሉሽም፣ አይቆርጡሽም፣ ስንት ነገር ወይ ሴት ማሳመን በጣም ነው እኔ ያደከመችኝ የምር። ይህን ያህል ታደክማላችሁ ማለት ነው ሴቶች። ኧረ ከባድ ነው የምር። በቃ አልወጣ ማሻፈሬ እስክትል ድረስ ሌሽ እያልኩ እሷ ማነች ካላችሁ ታይዋታላችሁ። ትመጣለች፣ እዚህ ጋር ትቀመጣለች። ሁላችሁም እስከ መጨረሻውን ቪዲዮ ካያችሁ ማን እንደሆነች ታውቃላችሁ። ግን መሀል ላይ ካቋረጣችሁ አታገኙም። እስከ መጨረሻውን ብቻ ቪዲዮውን አይታችሁ ማን እንደሆነች አረጋግጡ። ማለት እስከ መጨረሻውን ቪዲዮውን አይታችሁ comment አስቀምጡ፣ የተሰማችሁን ስሜት ማለት ነው። ማለት እንዴት ነው ለእኛ እንደዚህ ጓደኞቻችን፣ ለሚስቶቻችን፣ ለፍቅረኞቻችን እንደዚሁ ለትዳር አጋሮቻችን እንዴት ነው እንደዚህ ስናስተዋውቅ የሚሆን surprise ስናደርጋቸው እንዴት ነው የምናደርጋቸው? እኔ አንቺ እየተባባለ ነው እኔ አንተ ምናምን አይደለም። ስለዚህ ሚስትም ትሁን በተለይ ሚስቶች ወይም ሴቶች ስጦታ ይፈልጋሉ። መሰጣጣት፣ እንደዚህ surprise ማድረግ፣ አበባ መስጠት። ለዛውም አበባ ይዤላት ነው የቀረብኩት። ሴቶች ከምንም በላይ የሚወዱት ስጦታ flower is ወይም አበባ በጣም ይወዳሉ። እንግዲህ የፍቅረኛ ያላችሁን ጓደኛ ያላችሁን ትዳርም ላይ ያላችሁ ስጦታን ተሰጣጡ። በእርግጥ ፍቅርን ይጨምራል፣ ውዴታን ይጨምራል። ተሰጣጡ። እኔ ዛሬ ደግሞ ለእሷ ለመጀመሪያ ጊዜ እዚህ ጋር ሳስቀምጣት ይሄን አዘጋጅቻለሁ። ያው ተዘጋጅቶላታል። ይሄን ሰጣታለሁ ደስ እንዲላት ማለት ነው። ነይ ልበላት። እስካሁን ጉጉት ብላችሁ የጠበቃችሁትንማ ደግሞ ሳታዩ እንዳታልፉ፣ ሳታዩ ጨዋታው አሁን እዚህ ጋር ነው። ስለዚህ ተከታትላችሁ ነበር እስከ መጨረሻው ማየታችሁ በማይቀር ነገር አትቸኩሉ። ትታያለች። ለዛውም አሁን ነይ ልላት ነው። አንድ ሁለት ሶስት።
ለመጀመሪያ ጊዜ ለሚስቶቻችሁ ወይም ለባሎቻችሁ ምን አይነት ስጦታ ተሰጣጣችሁ ብትባሉ ምን ትላላችሁ? እንግዲህ እንዲያስውባችሁ እንዲህ ውብ አድርጋችሁ ሚስቶቻችሁና ባሎቻችሁ የምትጠብቁ ሰዎች አላችሁን?
ለባልሽ ምን ስጦታ ሰጠሽው? ምን ሰጠሽው? አንተ ለሚስትህ ምን ስጦታ ሰጣት? እንግዲህ ከሚስት በላይ መቼም ትልቅ ነገር የለምና ስጦታ ተሰጣቱ። ሴቶች እኮ ምስኪን ናቸው። እንደዚህ ፋ የሚያረጋቸው፣ የሚያዝናናቸው፣ የሚያጫውታቸው፣ የሚያስቃቸው፣ የሚያባብላቸው ወንዶችን እና ባሎች ይፈልጋሉ። ታዲያ ሴቶችን ተንከባከቡ እንጂ ምስኪን እኮ ናቸው። ቶሎ ነው የሚከፋቸው። አብሽሪ፣ አትቆጪ፣ አትከፊ ምን እያልክ ባል አባብላት፣ በጣም በሚያምር ሁኔታ ሁንላት፣ ታማኝ ሁንላት፣ እንደዚህ ፍቅርህን ግለጽላት። እወድሻለሁ እያልክ እወድሃለሁ እየተባባላችሁ ስጦታችሁን ተሰጣጡ። ምን ስንቶቻችሁ ናችሁ ለሚስቶቻችሁ ለባሎቻችሁ ስጦታ የምትሰጣቱት? እንግዲህ ዛሬ እኔ ስጦታዬን ሰጣታለሁ ወይም አስተዋውቃችኋለሁ በሚል ነበር ዛሬ የመጣሁት። ስለዚህ ይህ መልእክት ደግሞ ለሁላችሁም እንደሚሆን ተስፋ አለኝ። ፍቅርን ይጨምራል፣ ውዴታን ይጨምራል። እወድሃለሁ በዩ፣ እወድሻለሁ በላት። አንተም አይከፈልበትም፣ አያልቅበትም። ስለዚህ አንድ ሰው ፍቅሩን ይደብቅና ለሚስቱን እወድሻለሁ የሚለው ነገር ደብቆ ሁሌም ሲንከራተት ይሆናል። እሷም እወድሃለሁ ሐቢቢ ማለት ትታ ሁሌም ዳረር ትላለች። ለምን? ባልሽ እኮ ነው፣ ሚስትህ እኮ ናት። እወድሻለሁ፣ አፈቅርሻለሁ፣ ህይወቴ ነሽ ብለህ ፍቅርህን ግለጽላት፣ እንደምትወዳት ንገራት። ከተመቻችሁ ቪዲዮን እንግዲህ like አድርጉት፣ share አድርጉ። ሁላችሁም ይመቻችሁ። የዛሬው ቪዲዮዬን ይህን ያህል ነው። ስለዚህ ይመቻችሁ ውዶቼ። እኔ በዚሁ ልሰናበታችሁ ነው። አንዳንዴ አበዛክ ምናምን አትበሉኝና ሚስትህ ወይም ጓደኛህን ከስራ ደክማ ስትመጣ እንደዚህ አስውበህ ውብ አድርገህ ጠብቃት። አንተ ለሷ የደስታ ምንጭ ሁንባት እንጂ የሐዘን ምንጭ አትሁንባት ለሚስትህ።
እባክህ ሀቢቢ ለሚስትህ የደስታ ምንጭ ሁንላት እንጂ የሀዘን ምንጭ አትሁንባት። ከስራ ደክማ መታ የኔ አበባ ህይወቴ ነሽ ሀቢብቲ ብለህ surprise አድርጋት። ሴቶች ከምንም በላይ የሚፈልጉት ንጹህ ነገርና ስጦታን የሚያባብላቸውን ነገር ይፈልጋሉ። ሴት ልጅ እንደ ሕፃን ነው የሚባል ነገር አለ። ስለዚህ ፋፊ አድርጋት። ይመቻችሁ። ሁላችሁም ይህን ነገር ከተመቻችሁ like አድርጉ። እንግዲህ ስንቶቻችን ነው ጥያቄ ነው፣ ስንቶቻችን ነን እኛ ለተለያዩ ለራሳችን ብለን ለምናስባቸው ሰዎችን ምን ያህሎቻችን ነን ስጦታ የምንሰጣጠው? እኔ እኮ አንዳንድ ሰዎች ይገርሙኛል። ባልዋን የመሰለች ስጦታ ለመስጠት ታፍራለች፣ ሚስቱ የመሰለች ስጦታ ሊሰጣት ያፍራል። ለምን? ከዚህ በላይ ከሚስት በላይ እና ከባል በላይ ትልቅ ነገር አለ? የለም። ይመቻችሁ።